ላይ ቢያንስ ይሄን ስራ የሚሰሩ ከ15 ያላነሱ ሰዎች አሉ። አይሆንም? 15 ያላነሱ ሰዎች አሉ። Online market የሚሰሩ ሁሉም ቦታ አጣርቻለሁኝ። Online market የሚሰሩትን ጠቅላላ ሁሉንም ጠይቄያለሁኝ በግልም ማለት ነው። እና ከዚህ ምንጣፍ አልሄድም። እኔም እንደዚህ አይነት ምንጣፍ ከሚሴ ውስጥ አይቼ አላውቅም። እንደዚህ ትራስ ጨርቆ የሄደው ከከሚሴ ነው። አዎ ከከሚሴ ነው ትራስ ጨርቆ የሄደው። ምንጣፉን ግን የላከ ሰው አላገኘሁም። ከዚህ ለማስወደድም ሆነ ለማሻሻል የሰውን እቃ አታጣጥሉ። እርዝቅ ባላህ እጅ ነው ሲጀመር። እኛ ሙስሊሞች ነን፣ በርዝቅ እናምናለን እንጂ የእሷ እቃ ውድ ስለሆነ እዚህ የሚመጣው እቃ እርካሽ ነው ማለት አይሻልም። እውነታ ነው። የተንቢ ስም አልጠራችም። እኔ ደግሞ ሀቁን ነው የምናገረው። የተንቢን ጠርቼ ነው የተንቢ ናት እንደዚህ ያለችው፣ ገባችሁ? የተንቢ እንደዚህ ስላለች የተንቢ ናት ብዬ ነው የምናገረው እንጂ ሌላ ሰው ስም አልጠራም። ወይም የቡታጅራ ልጆች ብዬ አልናገርም። ወይም ከቡታጅራ የመጣ እቃ ብዬ አልናገርም። ገበያ የማሳድገው የሰውን ገበያ አራክሻ አይደለም። ለምሳሌ ልጅቷ ይሄ ምንጣፍ የላከችው ልጅ ከሚሴ ከሆነች ቁጥሯን ስጭኝ፣ ያን ምንጣፍ ወይ ትቀይራለች ወይ ብሩን ትመልሳለች እዚህ ከሆነች። ምክንያቱም እኔ አጥቻታለሁ ልጅቷን፣ ከሚሴ ውስጥ የለችም። እንደዚህ አይነት እቃ የላከች ልጅ የለችም። እኔ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሳዕድና ሊቱ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ በጣም ደህና ነን አልሐምዱሊላህ። ዛሬ እንግዲህ ያው ሳልወድ በግዴ የሰው ስም ጠርቼ ቪዲዮ ልሰራ ነው። ምንም ማድረግ አይቻልም፣ ግዴታ ነው። ያው በእርግጥ እሷ የሰው ስም ጠርታ ቪዲዮ አልሰራችም። የሰራችው ያው ስለ ሀገሩ ነው። ከሚሴ ብላ ነው ቪዲዮ የሰራችው። የተንቢ ቲዩብ ከሚሴ ውስጥ የሚሸጡ እቃዎች እና ከከሚሴ መጥተው እዚህ የማይሆን እቃ አምጥተውላቸው ብላ ነው የሰራችው። እና ያው ራሴ ወክዬ ለመናገር ነው የመጣሁት። ሁሉም ሰው ራሱን ወክሎ ነው የሚናገረው አይደል? በስራ ላይ እና እኛ በምንሰራው ስራ ላይ ራሳችንን ወክለን ነው የምንናገረው። እሷ ከሌ ከሌ አላለችም፣ ግን ከሚሴ ሲባል ከሚሴ ውስጥ እኛም ይሄን ስራ እንሰራለን። በእርግጥ የተንቢ ያሳየችውን እቃ ነው ያላኩትም የላኩ ልጆች ሊኖሩ ይችላሉ። በዛ ላይ የላኩ ሰዎች መልስ ይስጡበት። ግን እኔ እንደዛ አይነት እቃ አላኩም። በተለይ ምንጣፉ፣ ሌላው እንኳን ችግር አላየሁበትም። ሌላው እቃ ላይ የትራስ ልብሱም ላይ ምንም ላይ ችግር አላየሁም። ምንጣፉ ላይ ግን የምንጣፍ ችግር አይቻለሁኝ። እንደዛ ሲቦል የነበረው ምን ያህል የበሰበሰ ምንጣፍ ቢሆን ነው ብዬ እኔም አስቤያለሁ። እንደዛ ስታቦለው ሲቦል ማለት ነው። ሲጀመር እኛ የምንሸጠው ምንጣፍ ይሄ ነው። ይሄም የቱርክ ምንጣፍ ነው። እኔ ሲቦል አይቼው አላቅም። ሲቦልም የሚቦል መሆኑን ገና እሷ ስታሳይ ነው ያየሁት ማለት ነው። የፈለጋችሁትን ያህል ብፈቀፍቁት እንደው በቢላ ራሱ ብፈቀፍቀው አይቦልም። የሚቦል ምንጣፍ አይደለም እና የቱርክ ምንጣፍ ነው፣ አይቦልም። እንዴትም ብሎ እኔ እንዴት እንደዛ እንደቦለለ አልገባኝም። ያው የተበላሸ ነገር ወይ የቆየ የከረመ እንደው የበሰበሰ ነገር ካልሆነ እንደዛ አይነት ምንጣፍ እኔ አይቼ አላቅም። ከተላከም ደግሞ እኔ አሁን እንደ አስተያየትም ጭምር ለመስጠት ነው የመጣሁት። እንደዚህ አይነት እቃ ከተላከም ደግሞ ምንጣፉን ነው በምንጣፉ ላይ ነው እኔ አስተያየት የምሰጠው። ትራስ ልብሱ normal ትራስ ልብስ ነው፣ ሰው እንደ ፍላጎቱ ነው የሚሰራለት። አሁን ለምሳሌ ያሳየችው ትራስ ልብስ እሷ የመጅሊስ ትራስ ልብስ ነው። የመጅሊስ ትራስ ልብስ ማለት ይሄ ትራስ ልብስ ማለት ነው። ትራስ ልብሱ ችግር የለበትም። በእርግጥ እሷ የፍራሹ ልብስ ነው ያሳየችው። የፍራሹ ልብስ የሚሰራው እኛ ጋር የምንሰራው እንዴት መሰላችሁ? በፕላስቲክ ነው የሚሰራው። ፕላስቲክ ከዛና ከዛ ከአራቱ ማዕዘን ይደረግበታል። ከአራቱ ማዕዘን ፕላስቲክ ይደረግበታል። ከዛ እዚህ ውስጥ ሲገባ እንደዚህ ፍራሽ ውስጥ ሲገባ እንቅ አድርጎ ይይዛል። ውጥር ብሎ ያምራል ሁሌም ማለት ነው። ሁሌም ያምራል። ከስር ይታሰራል። ይሄ በገበር መሰራት ይችላል። የዚህ ገበር ማለት ይሄ ነው ገበሩ ማለት ነው። ገበሩ ጠፍቶ ወይም ሳይኖር ቀርቶ አይደለም። ግን በዚህ ገበር ሲሰራ አንደኛ ደረጃ ፍራሹ በወረደ ቁጥር የፍራሹ እንትን በቀነሰ ቁጥር ውስጥም ገብቶ የፍራሹ ውጥር አድርጎ አይይዝላችሁም፣ በጣም ያስጠላል። ሁለተኛ ደረጃ ደግሞ እናንተ ፍላጎታችሁ ከሆነ ከስር የሚደረግ ስለሆነ እኔ ብዙም አስፈላጊ ነው ብዬ አላስብም፣ በእኔ በኩል ማለት ነው። እንዲደረግ ከፈለጋችሁ ደግሞ በራችሁን ጨመር አድርጋችሁ ከስር ኪስ ይለብሳል፣ ችግር የለውም ማለት ነው። ይሄ ችግር የለውም። ግን ምንጣፉ እንደዚህ አይነት ምንጣፍ እኔ አይቼ አላውቅም። ይሄ በፈለጋችሁት ስታንዳርድ ነው የሚሰራው። ፍራሽና ትራስ ደግሞ ትራስ የጥጥ ትራስ አሪፍ ነው። ከዚህ በፊትም እኔ ለብዙ ልጆች የጥጥ ትራስ ግዙ፣ የጥጥ ትራስ አሪፍ ነው፣ እኔም ለቤቴ እጠቀመዋለሁ፣ አሪፍ ነው። የጥጥ ፍራሽ ደግሞ በጣም አዛ ነው፣ በጣም ይካበዳል፣ በጣም ትልቅ ነው፣ በጣም ጽዳት ይፈልጋል። ገባችሁ? ፍራሽ መቀመጫ ነው። ሰው ከናቧራውም ሊቀመጥበት ይችላል። የሆነ ነገር ሊፈስበት፣ የሆነ ነገር ሊደረግበት ይችላል። ከዛ ያንን አንስታችሁ ቀን በቀን ማራገፍ አለባችሁ። ቀን በቀን ስታራግፉ ደግሞ ቢያንስ የጥጥ ምንጣፍ የጥጥ ፍራሽ እንደው 7 ኪሎ 8 ኪሎ ከዛም በላይ ሊመዝን ይችላል።
እስከ 9 እስከ 10 ኪሎ ሊመዝን ይችላል። ያን እያነሳችሁ የማራገፍ ብቃቱና የማራገፍ አቅሙ ካላችሁ እኛም ጋር የጥጥ ፍራሽ ይሸጣል። ሲጀመር የጥጥ ፍራሽም አለ፣ የስፖንጅም ሰው እንደ ፍላጎቱ ነው የሚገዛው። የስፖንጅ ፍራሽ ይሄ አሁን ቤት ለመተኛ ያለውን ነው አውጥቼ ያሳየኋችሁ ቤት ውስጥ ስለሆንኩኝ። ይሄ 70 በ12 የሚባል አለ። ከዚህ thickness ኡ ተለቅ የሚል ማለት ነው። ያን ነው አብዛኛው ጊዜ ለመፈረሻ ብለን የምንሸጠው እና ሰው እንደ ፍላጎቱ ነው የሚገዛው። የተንቢም ደግሞ እንደዚህ አይነት እቃ ሊመጣ ይችላል። በእርግጥ አሁን ኦንላይን ገበያ በየቦታው በጣም ተስፋፍቷል። ሁሉም ሰው ሻጭ ነው። ሁሉም ሰው እንደሚሸጥ ነው የሚያወራው። ሁሉም ሰው ጥሩ እቃ ነው ብሎ ነው የራሱን እቃ የሚያስተዋውቀው። ግን ልጅቷ አሁን ተሳስታ ሊሆን ይችላል። ገባህ? ያንን አሁን ከሚሴ የላከችው ልጅ ማን እንደሆነች አላውቅም። የልጇን ስም አልተናገረችም። የልጅቷን ስም ባትናገርም እንኳን እንደዚህ እንደዚህ አድርገሻል ብላ በውስጥ መስመር እርግጠኛ ነኝ በስልክ ቁጥር ነው እዛ ድረስ ሄዳ እቃ የምታደርሰዋ። ስልክ ቁጥር ይኖራታል። ደውላላት እንደዚህ አይነት እቃ አምጥተሻል፣ ይሄ እቃ የተበላሸ እቃ ነው እና መልሽ፣ ወይ ብራቸው መልሽላቸው። እኔ በሆንም ምለውን ነው የምነግራችሁ። ወይ ብራቸው መልሽላቸው ወይም ደግሞ እቃውን ቀይሪላቸው እላታለሁ ልጅቷን በውስጥ መስመር ገብቼ። ሰው ሆኖ ማይሳሳት የለም። እኛ መቼም ሰዎች ነን፣ በኒ አደም ማይሳሳት የለም። አንድ ሰው ደግሞ የሰውን ነውር ከሚከታተል ይልቅ አላህ የራሱንም ነውር እንዲሸፍንለት እሷ ልጅቷን በውስጥ መስመር ብትነግራ ምንም ማለት አይደለም። ገባ? እኔ አሁን የራሴን ገበያ የማሳድገው የሰውን ገበያ አራክሻ አይደለም። ለምሳሌ እኔ ማንንም ስም ጠርቼ የማንም እቃ በውስጥ ራሱ ሲጠይቁኝ ከሌ ጋር እንደዚህ እቃ አዝዣለሁ እንዴት ነው ሲሉኝ ይሄ እቃ ጥሩ መሆኑን ካወቅኩ እርግጠኛ ሆኜ ጥሩ ነው እላለሁ። ካላወቅኩ ደግሞ ዝም ነው የምለው። ሂደው በፈለጉት መንገድ ያጣሩ። ገባ? የኔ እቃ ከሌላው እቃ ይበልጣል ብዬ ወይ የኔ እቃ ከሌላው እቃ ይበልጥ የተሻለ ነው ብዬ አይደለም ሌላ ገበያ የምስበው። የሰውም ስም ጠርቶ እንደዚህ የሰውንም እቃ ማጣጣል ከባድ ነው፣ ያስጠላል። በጣም ነው የሚያስጠላው። በንግድም ደረጃ ብታየው ማለት ነው። እኔ የተናገርኩት አሁን እውነታ ነው። የተንቢ ስም አልጠራችም። እኔ ደግሞ ሀቁን ነው የምናገረው። የተንቢን ጠርቼ ነው የተንቢ ናት እንደዚህ ያለችው፣ ገባችሁ? የተንቢ እንደዚህ ስላለች የተንቢ ናት ብዬ ነው የምናገረው እንጂ ሌላ ሰው ስም አልጠራም። ወይም የቡታጅራ ልጆች ብዬ አልናገርም። ወይም ከቡታጅራ የመጣ እቃ ብዬ አልናገርም። ገባ ወይ? ልጅቷን በውስጥ መስመር ማናገር አንድ ልጅ ናት። ይቺ ልጅ አሁን እንጀራ በላይ ስራ በላይ ይዘዋለች። ገባ ወይ? በውስጥ መስመር ብትነግራት ስህተቷ ልታርም ትችላለች። የሆነ ነገር ልታደርግ ትችላለች፣ ታሻሽልም ትችላለች ስራዋን። የምነግራችሁ ነገር የተንቢ ጋር እኔ የግል ጸብም ይሁን የግል ንግግር የለንም። ጥሩ ጓደኛ ነን። በስልክም በምንም አልፎ አልፎ እንጠያየቃለን። ጥሩ ልጅ ናት። እኔም ደግሞ ምንም አይነት ሌላ ነገር ኑሮ እንዳይመስላችሁ ብዬ ነው ይሄን የምንናገረው። ይሄም እዚህ ያለውም ገበያ ነው የሚገበየው፣ እሷም ደግሞ ገበያ ነው የምትሸጠው። እና የእሷም እቃ ውድ ነው ብትባል ውድነቱን ጥራቱ እንደዚህ እንደዚህ ስለሆነ ነው ብላ መናገር እንጂ የእሷ እቃ ውድ ስለሆነ እዚህ የሚመጣው እቃ እርካሽ ነው ማለት አይቻልም። ሁለተኛ ደረጃ ደግሞ የምነግራችሁ ነገር ቢኖር እኔ እዚህ ያለው የሄደውን ትራስ ጨርቅ አጣርቻለሁ። ትራስ ጨርቁ የሄደው ከከሚሴ ነው። አዎ ከከሚሴ ነው ትራስ ጨርቁ የሄደው። ምንጣፉን ግን የላከ ሰው አላገኘሁም። ከዚህ ደውዬ አጣርቻለሁ። ሁሉም ቦታ አጣርቻለሁኝ። Online market የሚሰሩትን ጠቅላላ ሁሉንም ጠይቄያለሁኝ በግልም ማለት ነው። እና ከዚህ ምንጣፍ አልሄድም። እኔም እንደዚህ አይነት ምንጣፍ ከሚሴ ውስጥ አይቼ አላውቅም። እንደዚህ የሚቦል ምንጣፍ ማለት ነው። የጅቡቲ ምንጣፍ ሲባል ሲጀመር እኔ ገና ከሷ ነው የሰማሁት። እኔ የማውቀው ቱርክ made in ቱርክ የሚል የቱርክ ምንጣፍ እንደሚሸጥ ነው እዚህ የማውቀው ማለት ነው። ይሄም እንደምታዩት made in ቱርክ ይላል። የቱርክ ምንጣፍ ነው። ከዚህ በፊትም በዚህ አይነት ነገር ተወቅሰንበት አናውቅም። እንደዚህ አይነት እቃ ልካችኋል ተብለን ማለት ነው። እና ያው የምነግራችሁ ነገር የራሳችሁን እቃ ለማስወደድም ሆነ ለማሻሻል የሰውን እቃ አታጣጥሉ። እርዝቅ ባላህ እጅ ነው ሲጀመር። እኛ ሙስሊሞች ነን፣ በእርዝቅ እናምናለን። እርዝቃችን ባላህ እጅ ነው ያለው። እኔ የምበላውን እርዝቅ ማንም ሰው ነው አይነካብኝም። ሌላው የሚበላውን እርዝቅ ማንም ሰው አይነካበትም። ከሚሴ ላይ ቢያንስ ይሄን ስራ የሚሰሩ ከ15 ያላነሱ ሰዎች አሉ። አይሆንም? 15 ያላነሱ ሰዎች አሉ online market የሚሰሩ። አምናችሁ የወደዳችሁትን ማዘዝ ትችላላችሁ። ሁሉም ጥረት አድርጎ ጥሩ እቃ ለመስጠት ነው የሚሞክረው እኔ እስከማውቃቸው ድረስ ማለት ነው እንጂ መጥፎ እቃና ያልሆነ እቃ ለእናንተ ለማድረስ አይፈልጉም። እናንተም ደግሞ የምትፈልጉትን ነገር መምረጥ፣ እነሱ ሰው ስላላችሁ እኔ ስላልኳችሁ ስላላልኳችሁ ብቻ ሳይሆን የምትፈልጉትን እቃ መናገር፣ እንደዚህ እንደዚህ አይነት እቃ እንዲሆንልኝ ነው። ብሩን አይታችሁ quality ነቱን የቀነሰ እቃ አለማዘዝ ነው። የምትፈልጉትን እቃ ስታዙ ብሩን ሳይሆን ማየት ያለባችሁ እቃውን ጥራቱን። ይደረስላችሁ እቃ ከዚህ በፊት የሚሄድላችሁ እቃ ካሁን በኋላ የሚሄድላችሁ እቃ መጥፎ ነው። ከከሚሴ የሚሄድ እቃ መጥፎ ነው። ከሚሴ የሚመጣው እቃ በአብዛኛው የተጠቃሚ እቃ ነው። እኔም ለቤት የምገዛው ሌላውም ለቤቱ የሚገዛው እቃ ነው። ገባችሁ? ስለዚህ የሚመጣውም እቃ ደግሞ ጥራቱን የጠበቀ እቃ ነው የምናየውም የሚመጣውም ለተጠቃሚም ስለሚሸጥ እዚሁ አይቶ የሚገዛ ሰው ስለሚገዛው መጥፎ እቃ መጥቶ እኔ አይቼ አላቅም። ኢትዮጵያ ላይ እቃ በየደረጃው አለ።
ያን ደግሞ መርካቶ የጉራጌ እቃ የሚባል አለ። የምልቃ መርካቶ ውስጥ ነው የሚሸጠው ያ እቃ። ከመርካቶ የሚመጣ ያው ብዙ እቃ አለ፣ የተለያየ ደረጃ ያለው የተለያየ በቃ በጣም ላይናችሁ ማየት የምትጠሉት ሁሉ እቃ ሊኖር ይችላል። ግን ያ እቃ ማለት ለእናንተ ይሄድላችኋል ማለት አይደለም። እኔ እዚህ ጋር ያየሁት ስህተት፣ ከየተንቢ ላይ ያየሁት ስህተት፣ ልጅቷ በእርግጥ ያንን እቃ የወሰደ ሰው ይሄን ምንጣፉን ስለ ትራስ ጨርቁ ምንም አስተያየት የለኝም ብያቸዋለሁ። ገበር የለውም ላለችው ነገር ገበሩ ይሄ አንደኛ ገበር ነው ሲጀመር፣ እዚህ የትራስ ልብስ ላይ የሚደረገው ገበር። ለዚህም ገበር ከፈለጋችሁ እዘዙ፣ ይሰራላችኋል። እና የሰውን አይብ ተከታትሎ የሰውን ነውር ተከታትሎ ለሚዲያ ማቅረብ ጥሩ አይደለም። ልጅቷ አንድ ልጅ ናት፣ ገና ጀማሪም ልትሆን ትችላለች። ልጅቱ በዚህ ስራ ላይ ራሷን እያቋቋመች ሊሆን ይችላል። እና ያንን ነገር ማስረዳት መምከር ነው ያለባችሁ። ገባችሁ? ሚዲያ ላይ አውጥታችሁ ከሌ እንዲህ አድርጓል ከሌ እንዲህ አድርጓል ስለተባለ ብቻ ጥሩነት ግልጽነት መስሎ የሚታያችሁ ሰዎች በጣም ተሸውዳችኋል። እኔ ከሚሴ ላይ ያለን YouTuber ማለት ይቻላል እያንዳንዱን YouTuber share እያደረግን ያሳደግነው ያበረታታ ነው እኛ ነን አይደል እንዴ? ይሄ ማለት እኔ ራሴን እያሞገስኩላችሁ ምናምን አይደለም። ግን ያንን ነገር ስላደረኩኝ ምንም አይሰማኝም። ሁሉም ሰው ተጠቃሚ ሆኖ ሁሉም ሰው አድጎበት ነው የማየው። ገባችሁ? ስለዚህ ከቻላችሁ ጥሩ ነገር አድርጉ፣ ካልቻላችሁ ደግሞ ስለ ሰው ስም በቃ ያን ያህል ይደብራል በጣም። ያው ለዛሬ ያመጣሁላችሁ ቪዲዮ ይሄን ለመናገር ነው። እኔ ያው ሀሳብ አስተያየት ካላችሁ ስጡበት። ኃይለኝነት ነው ምናምን ኃይለኛ ነሽ ወይ የልጅቱን ጉዳይ እየደበኩላት አይደለም። ልጅቱን እኔ አላውቃትም፣ ያን ያህል የምንግባባ ልጆች አይደለንም። ግን እኔ የልጅቷ እንደዚህ አድርጋለች ብሎ በውስጥ መስመር እኮ እንደዚህ አረገኝ ከሌ እንደዚህ አረገኝ ከሌ የሚል ሰው ይመጣል። ገባህ? ቢመጣም ግን ሰውየውን በግል መምከር እንጂ እከሌ እንዲህ አድርጓል ብሎ አንድም ቀን ሚዲያ ላይ አውጥተን አናውቅም። ምክንያቱም ከሰው ስህተት አይጠፋም። የተንቢም አንድ ቀን ትሳሳቻለሽ። ይሄ ስራ በጣም በጣም የሚያስጠላ ስራ ማለት ይሄ online market ነው። ሰው ፍላጎት የሰውን ፍላጎት ለዛውም በአይኑ ሳያየው ማሟላት ከባድ ነው። ሁሉም ሰው የወሰድሽለትን እቃ አመስግኖ አይቀበልሽም። የሆነ ነገር የሆነ ሰው ላይ ሊደብረው ይችላል የወሰድሽለት እቃ። ያ ማለት ደግሞ አንቺ መጥፎ ነገር ወስደሻል ማለት አይደለም። ስህተት ልትሰሪ ትችያለሽ። አንቺ ስህተት ሰራሽ ማለት ደግሞ ያን ያህል የተካበደ ነገር አይደለም። ከስህተትሽ ልትታረሚ ትችያለሽ። ስህተት የማይሰራ ሰው የለም ሲጀመር። ሰው ሆኖ የማይሳሳት የለም። ሁሉን አስቀልጣኔን የሰውን አይብ መከታተል ደግሞ ጥሩ አይደለም። እናንተ የሰውን አይብ ስትከታተሉ አላህ ደግሞ የራሳችሁን አይብ ነው የሚያጋልጥባችሁ። ስለዚህ የሰው አይብ አትከታተሉ። በቻላችሁት አቅም ሰው ሲያጠፋ መልሱ። የምትመልሱት ደግሞ ይቺ ልጅ ሚዲያ ላይ በማዋረድ ወይ በማውጣት ሳይሆን እና ከስርም ገብታችሁ ማሻአላ ማሻአላ እያላችሁ ግልጽነትን አይደለም። ይሄ ግልጽነት አይደለም፣ እንደኔ ግልጽነት አይደለም። ይሄ ግልጽነትን የምታበረታቱት በዚህ አይደለም። ማንም ሰው ይሳሳታል። ሰው ሆኖ የማይሳሳት የለም። ከስህተቱ መታረም ነው ትልቁ ነገር። ሁላችሁም በህይወታችሁ የሆነ ስህተት ሳትሰሩ አታልፉም። ግን ከስህተታችሁ መማር ነው እና ጥሩ ነገር ያ ነው። የሰውን አይብ አትከታተይ። የተንቢ የሆነ ችግርም ካየሽ ደግሞ በውስጥ መስመር መተሽ ሰአድ እንዲህ አርገሻል እንዲህ አርጊው ወይ ያችን ልጅ እንደዚህ አርገሻል እንደዚህ አርጊው ብታያት ትመለስ ይሆናል። የተንቢም በዚህ ጉዳይ ላይ ሀሳብ ስጭበት። ምን ማለቴ የተሳስተንም ከሆነ የሆነ ነገርም ከሆነ አንቺም የሆነ ነገር በይበት ችግር የለውም። ለማንኛውም እናመሰግናለን። አንቺም ጋር ቢሆን የግል ጸብ የለኝም፣ እወድሻለሁ። እንደማንኛውም ሰው እኔም አከብርሻለሁ፣ እወድሻለሁ። ሌላ ነገር የለብኝም። ግን ያደረግሽው ነገር ደግሞ አንቺም ላይ ሊፈጠር የሚችል ነገር ስለሆነ በማስተማር ብትመልሺው አሪፍ ነው። በትምህርት ቢሆን አሪፍ ነው። ገባችሁ? እና እናመሰግናለን ስለተከታተላችሁኝ አመሰግናለሁ። ማሻላ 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 አትበሉ። ከስር እየገባችሁ መጀመሪያ አስቡ፣ የሰውን ስሜት ተረዱ። ሰው ሆኖ የማይሳሳት የለም። እናንተም ተሳስታችሁ ታውቃላችሁ። ግን ከስህተቷ ለመታረም ልጅቷ ይሄ ምንጣፍ የላከችው ልጅ ከሚሴ ከሆነች ቁጥሯን ስጭኝ። ያን ምንጣፍ ወይ ትቀይራለች ወይ ብሩን ትመልሳለች እዚህ ከሆነች። ምክንያቱም እኔ አጥቻታለሁ ልጅቷን፣ ከሚሴ ውስጥ የለችም። እንደዛ አይነት እቃ የላከች ልጅ የለችም። እኔ በእኔ ባጣራሁት ማለት ነው። አንቺ ደግሞ ቁጥሯን ስጭኝና ልጅቱ ያንን እቃ ትመልሳለች ወይም ብሩን ትመልሳለች ወይ እቃውን ትቀይራለች። እና ባለው ነገር ላይ ሀሳብ አስተያየታችሁን ስጡበት። አመሰግናለሁ ስለተከታተላችሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።